ራሱ ላይ ምላሾች ስላሉ ከዛ ውጭ በሄዱ ቁጥር ያንን እብደታቸውን በመግደልም በመገዳደልም ወደ ባሰ ኃጢአትና ነውር እየገቡ የሚሄዱበት ነው እንጂ የሚመለሱበት ሁሉ አይደለም። እንመለስ ከተባለ ፈጣሪ የፈቀደላቸው ሰዎች አሁን መመለስ ይችላሉ። ብዙዎች በትጥቅ ላይ ያሉትም እጅ እየሰጡ ነው። ከትግራይ አካባቢም ጌታቸው ረዳና እነ ጀነራል ጻድቃን መሰሎች ገብተዋል። ያንን ሊያስተካከል የተመረጠው ታደሰ ወረደና ታደሰ ወራዳ ተብሎ እስኪገባ ድረስ የሆነውም just የማይድኑ ስለሆኑ ነው። በየዕለቱ በየቀኑ የኢትዮጵያ መንግስት እየጠነከረ፣ የኢትዮጵያ ገጽታ እየተገነባ፣ ጠላት እና ጠላቶች ደግሞ እየወደቁ ነው እየሄዱ ያሉት። ይህን እዩት። ከ2010 ጀምራችሁ check ማድረግ ትችላላችሁ። ከ2008 ጀምራችሁ መከታተል ትችላላችሁ። ከአምናው ከዛሬ ዓመት በፊት የነበረውን ይዛችሁ ዛሬ መከታተል ትችላላችሁ። ከዛሬ ወር በፊት የነበረውን ነገር ይዛችሁ መንግስት ወዴት እየሄደ ነው? የኢትዮጵያ ገጽታ ወዴት እየሄደ ነው? ፓንአፍሪካኒዝም ወዴት እየሄደ ነው? እዛ ጋር የሄዱ ሰዎችስ ወዴት እየሄዱ ናቸው? እብን የጥፋት አውታሮች ሁሉ ተገልጠው በግልጥ ለእያንዳንዱ ሰው እንዲደርሱት ሆኗል። ማን አክቲቪስት፣ ማን ጋዜጠኛ፣ ማን ምን ምን ተከፋይ እንደሆነ፣ ህወሓት የአልጀርሱን ስምምነት ሁሉ እንደምታውቁት ነው። ያንን ሁሉ ነውር በዛ ባለፈው ጦርነት ላይ ማህፀናቸው ውስጥ የሆነ ደብዳቤው ተቀመጠ ተብሎ ያ ህዝብ አሁንም መከራ ውስጥ እንደሆነ ይሰማኛል። Because መከራ ፈጥረው መከራን አቆይተው ደብቀው መከራ እንዳይጠፋ መከራን ፈጥረውት በዛ በተፈጠረው ችግር ላይ ደግሞ አስቀምጠው ያንን እያከኩ ነገ እንኳን የራሳቸውን የሆነ ነገር ነውር ለመፈጸም በሚያስችላቸው ቀመር ነው የሚሄዱት። ተናበው ነው የሚሰሩት። እውነት የያዘ ሰው አንድ ያለበትን ቦታ እንዳያውቀው በማደናገር፣ ሌላው ሆን ብሎ ጥላቻን በማሳደግ ሲሞላ የኖረውን ጥላቻ እንትን እያለ ወደ ጥፋት ለመሄድ እንትን የሚልበት ነው። እስኪ እንበልና አሁን መንግስት ለምንድን ነው እርምጃ የማይወስደው የሚል ድምፅ እየተሰማ ነው። ይህን እንል ነበር ወይ ቀደም ሲል? መንግስት መከላከያ ላይ ያን ያህል እርምጃ ተወስዶበት፣ መከላከያ እንደዛ እንደዛ አይነት ግፍ ተሰርቶ፣ ሶስት ጊዜ ወረራ እዚህ መጥቶ ያን ሁሉ ክዶ ብዙ ሰው ሌላ ጦርነት ቀስቅሶ ውል አልባ የሆነ ጥፋቱን እያባባሰ አይደለም ወይ? ይሄ ነው በቻልነው አቅም ያን ሁሉ አልፈጠርም ነበር ወይ? መንግስት አሁንስ ይህን ነገር እንደተንቀሳቀሱ ቀጥታ የሆነ action ቢወስድ እኛ ሀገር እንዲኖረን መንግስት እንዲኖረን ቢጎልም እንሞላለን የሚል የባለቤትነት መንፈስ አሳድገን ነበር ወይ? ዛሬ የምንለውን እንል ነበር የቀድሞ መንግስት action ቢወስድ? አንልም ማለታችን አንድ ለውጥ ነው። ይሄ እንዲመጣ መንግስት ያሳየው ትዕግስትም ጥሩ ነው። ከዲፕሎማሲያዊ አንጻር ካለው ጠቀሜታና ጉዳት አንጻር እዚህም ጋር የእኛ አብሮ አለመቆምና መንግስት እንደ መንግስት ቅቡልነት እንዳንሰጠው፣ መንግስት አይደለም መንግስትን እውቅና ካለመስጠት ጀምሮ እንደሌለ እንድናምን ብዙ አሻጥር፣ ብዙ ፕሮፓጋንዳ፣ ብዙ የሐሰት ወሬዎች ሲሰሩ ይቆዩና በቻልነው አቅም መንግስትን ስናጥላላ እንድንውል እንድናድር ካረጉ በኋላ መንግስትን ለወቀሳ ብቻ እንድንፈልገው ይደረጋል። ማስተዋል፣ ምንጊዜም ሚዲያን ስንከታተል አንድ ያ ሰው ማን ነው? ሁለት ለምንድን ነው አሁን የሚናገረውን የሚናገረው? ለምንድን ነው የሚናገረው? በምን ምክንያት ነው ይሄን የሚናገረው? እሱ ምን ሊያገኝ ነው? እኔስ እዛ ገብቼ ሳየውና ሳደምጠው ያ ሰው ለእኔ ምን ሊያስገኘኝ ነው? ይሄ ሰው ማን ነው? ለምንድን ነው የሚናገረው? እኔ ይሄን ሰው ብሰማው ምን አገኛለሁ? እሱስ ምን ሊያገኝ ነው ይሄን የተናገረው? የሚሉ መለኪያዎችን ማስቀመጥ በየትኛውም ቦታ ላይ ላለ መክሰር ማለት ነው። አንድ ቦታ ላይ ሄደን የተበላሸ ነገር የሸጠልንን ሰው ሄደን ልንወቅሰው እንችላለን። እሱ ይቅር፣ ልንጠላው ሁሉ እንችላለን። እሱም ይቅር፣ ግን ተመልሰን ከዛ ቦታ አንገዛም። በትንሹ በትንሹ ለራሳችን ስንል ማለት ነው። ትናንት ያሉትን ሁሉ ከዓመት በፊት ያለውን መግባት ይኸው social media ታሪካችን እየተመዘገበ ነው። የሚያወራዋት ምናምን መዋሸት የለም። Somewhere ይቀመጣል። Backup ኡ ምኑ በ platform ኦቹ data mine የሚደረገውን የማወራው ምንም ብለው AI ን የሚያስተምረው እኔ የማወራውን ሁሉ ዩቲዩብ አሁን እዚህ ዩቲዩብ ላይ ብቻ ስለምሰራ እሱ ላይ ይማራል ማሽኑ። ያ በባለቤትነት የነሱ ነው። በየትኛውም ቦታ ላይ ለነገሮች ባለቤት እንዳንሆን ነው እየተሰራ ያለው። መንግስት ለመሆን ከስልጣን ጋር በተያያዘ ፋኖንም ሆነ የሆነ ነገር ሲወራ ይገርመኛል። እሱን ከኋላ በስውር የሚጋልቧቸው የኢትዮጵያ ጠላቶችም አይፈቅዱም። ደብረ ሲና ድረስ ሲመጣ ወያኔ፣ ያንን ጭካኔ ፈጽሞ ሲመጣ ወያኔ ታህቶሩ እንደዚህ የሚባለው የዛን ጊዜ አብቅቷል። ከስልጣን ጋር ያለው ነገር በሙሉ ማለት ነው። የዛን ጊዜ ተዘግቷል የኢትዮጵያን መንግስት የመቀየሩ ጉዳይ። ከዛ በኋላ ያለው ምንድን ነው? መነጀስ ነው። መነጀስ፣ ሰላም እንዳያገኝ፣ በዘላቂ ችግር ውስጥ ህብረተሰብን ማኖር፣ ታሪኩን ማበላሸት፣ ነገ መጨባበጫ ሆኖ እየታከከ እየተቆፈረ ሊወጣ የሚችል ጥፋትና መጠፋፋት ትርክት መፍጠር፣ ያ ደም ማቃባት፣ ማቆሸሽ፣ ሁሉም ዛሬ እያበደ በሚሰራው ነገር ላይ ሁሉ ነገ ደግሞ እያፈረ አንገቱን እየደፋ ሌላ አንገት አስደፊ እንዲመጣለት ነው። ይህንን ደጋግመን ጉባኤ ኢትዮጵያ ላይ እዚህ ቪዲዮዎች አሉ፣ እዛ ጋር ማየት ይቻላልና አንድ ሊሆኑ አይችሉም። አንድ እንሁን ቢሉም አይችሉም። እንዲያሸንፉም አይደለም። መርህ አልባ፣ መሪ አልባ፣ መነሻና መዳረሻው እንዳይሆን በየትኛውም አግባብ ላይ ሰዎች ከሰዎች ጋር ተገናኝተው ጠላት በስውር የሚረዳቸው ብያቸዋለሁ። ከሱ ጠላት እንቅስቃሴ ውጭ የሚሄዱበት ሁነት ካለ ጉዳያቸው አይደለም። ቢገሉም ቢሞቱም ለእነሱ እስከጠቀሙ ድረስ ብቻ የሚከወን እንደሆነ ማወቅ ነው። ስለዚህ አንድ ሆኖ ምንድን ነው
አብዛኞቹ ምንድን ነው ፋኖዎችን really አንድ እንዳይሆኑ የሚያደርጋቸው? እስከዛሬ ድረስ 2 ዓመት ነው። ለምን ቢያንስ ቢያንስ አብዛኛውን የአንድነት ስራ መስራት ነው ወደ አንድነት ያቃታቸው ስትል ቅድም ላነሳው ጥያቄ አብዛኞቹ የአባት አርበኞች
እንዴት ሆኖ አንድ ይመጣል? አሁንም ከዚህ አሁንም እንደዛ እንትን እያለ ነው የሚያስቸግረው ዞሮ።
ምንድን ነው ፋኖዎችን really አንድ እንዳይሆኑ የሚያደርጋቸው? እስከዛሬ ድረስ 2 ዓመት ነው። ለምን ቢያንስ ቢያንስ አብዛኛውን የአንድነት ስራ መስራት ነው ወደ አንድነት ያቃታቸው ስትል ቅድም ላነሳው ጥያቄ አብዛኞቹ የአባት አርበኞች assessment እቀበላለሁ። ከኛ የተሻለ እነሱ ስለሚያውቁት ብዙዎቹ ያነሷቸው ነጥቦች ተገቢ ናቸው ብዬ አምናለሁ። ግን ከአደረጃጀቱ፣ ከአጀማመሩ more የትጥቅ ትግሉ ከፖለቲካው ትግል ቀድሞ መምጣቱ፣ የድርጅት መዋቅር አሰራሩ ከትግሉ በፊት መምጣት ሲገባው ከዛ በኋላ መምጣቱ፣ geographically በሁሉም አቅጣጫዎች ትግል ባንድ የመጀመሩ እና በፍጥነት ሁሉም በሁሉም አቅጣጫዎች ኃይል ማግኘታቸው፣ ባልተጠበቀ ደረጃ መከላከያን እየመቱ እያዳከሙ
እንግዲህ እንደዚህ እያልክ ካለ ታዲያ ካሸነፋችሁ ነው ወይ ስላሸነፋችሁ እንዴት አንድ አልሆኑም የሚባል እንደ አይነት አመክንዮ ይባላል። አንድ እንዲያሸንፉ አይደለም ጠላት የሰራቸው። ሁለት ትንሽ ትልቁ ያ ነገር ሲደረግ የነበረው ባለቤት እንዳይኖረው መነሻና መዳረሻው ሁሉም ጥፋት እንዲሆን ተብሎ ስለነበር ለዛ ነው እንደዚህ እንደዚህ የተባለው። አንድ ይሁን ወይ በካቦ ታስራለች፣ አንድ አይሆንም። ለምን ሰዎች አይፈቅዱም? የቀጠሯቸው ሰዎች ቢሆኑ አይፈቅዱላቸውም። ስለዚህ በዛ ስሜት ነው አንድ እንዳይሆኑ ስለተሰሩ ነው። መሪና መርሁም አንድ ቦታም አይደለም ያሉት። የራሳቸው የሆነ ልብስ የላቸውም። የራሳቸው የሆነ ዓላማ የላቸውም። ለዛ ነው ለሰላም እንኳን ተወክሎ የሚቀርብ ሰው የጠፋበት እውነት እያለ እንደዚህ ነው እንደዛ ነው ማለቱ በጣም አስቸጋሪ ነው የሚሆነው። እኔ ዛሬም እየተፌዘ ዛሬም እየተቀለደ እንዳለ ነው የሚሰማኝ እና ዛሬም ይቀልዳል። ዛሬም በቃ መቀለድ። ስለዚህ ማንም ይቀልድ፣ ግን ጉዳዩ እንደዛ አይነት አይደለም። ምንድነው ይሄ? ኔትወርክ ነው ደግሞ የሞባይል ነው። ኔትወርክ ያው ይረብሻል። ለዛ ነው አንድ ብዙም የጠፋ ነው።
ጠንካራ የሚባል ኃይል መመስረታቸው በቀላሉ compromise እንዳያደርጉ አደረጋቸው። በጣም አስቸጋሪ ነው። ሁለት፣ በድርድር ጊዜ ወይም በ unity ጊዜ በተመሳሳይ የኃይል መበላለጥ ከሌለና በተመሳሳይ የኃይል መጠን ላይ ካለ compromise ለማድረግ፣ ሰጥቶ ለመቀበል ትቸገራለህ።
ይሄ እንግዲህ በማን ነው ነፃ አውጪ እንግዲህ የሚጠቀሰውን የሚወራውን ነገር ሁሉ አይታችሁ ከሚወራው አንጻር ደግሞ ነፃ አውጪና ነፃነት የሚለውን ሁሉ እያያችሁ እንደው እንድትገነዘቡት ነው እኔ ማለት የፈለግኩት። የኔትወርኬ ጉዳይ የታወቀ ነው። ኔትወርክ የሚረብሽ እንደሆነ አውቃለሁ። Just ግን ለምን እቀራለሁ ብዬ ነው። በህገወጥ የትጥቅ ትግል በጫካ ሲንቀሳቀስ የነበሩ እንግዲህ ግለሰቦች ከነአጃቢዎቻቸው የሰላም ጥሪውን ተቀብለው መግባታቸው ተገልጿል። ይሄ ብዙ ሰው አያስደስትም። መግባት እንደሚቻል በየቀኑ ምን ምን እየሆነ እንዳለ እያንዳንዱ የ social media ያያል። መንግስት እየደከመ ነው፣ እንደዚህ እየሆነ ነው። መንግስት ከደከመ ኔትወርክ አይዘጋም። ሁሉን ነገር ልቅ አድርጎ የፈለጋችሁትን በሉ የሚል አቅም ነው። ይህን እያሉ ግን ሰዎችን በውርደታቸው ላይ እንኳን እንደ አሸናፊ እየቆጠሩ እስከሚሞቱ ድረስ ለጥፋት እንዲሰለፉ ለማድረግ እነዚህ ተስፋ የቆረጡ ሰዎች ይህን ስራ ይሰራሉ። እስከሚሞቱ እንዳይድኑ እኮ ነው፣ እንዳይጸጸቱ፣ እንዳያስተውሉ ማለት ነው። ግን ምንድነው መንግስት 2 ዓመት መቁጠር ቀላል ነው? ይህን የምናወራው ሆን ብለው ለተቀጠሩ ሰዎች ወይም ድንገት ገብተው መውጫ ላጡ ሰዎች አለ። ዛሬም በዚህ ላይ ተስፋ አድርጋችሁ በጥፋት ዘመናችሁን እየገፋችሁ እድሜያችሁንም ሀብታችሁንም እየጨረሳችሁ በብስጭት ነገ አስታማሚ በሌለው ሁናቴ ራሳችሁን ለበሽታ እያጋለጣችሁ ላላችሁ ሰዎች ነው ይህንን እኔ የምናገረው እንጂ ሆን ብለው ያሉትም ያው ነው። ድንገት ገብተውም መመለሻ ያጡትም ያው ሞት ብቻ ነው የሚገላግላቸው። እሱ እየነጠረ እየነጠረ ሁሉ ነገር ተገልጧል። አሁን በሚገባው መሸከፍና ነገሮችን ማሳጠር ማወቅ ነው። ለዛ ነው አልሲሲን የምጠይቁት አንዴ ዩጋንዳ፣ አንዴ በሶማሊያም እንደተባለ ከኤርትራ ከዛ በሁሉም ቦታ ኢትዮጵያን ማማሰል ነው። በሁሉም target ኢትዮጵያን መበደል ነው። በሁሉም ነገር ላይ ኢትዮጵያ ላይ ነውር መፈጸም ነው። ያ ደግሞ አይሆንም አይቀጥልም የሚል ነገር ነው። እየሰራ ነው ወይስ እኔ ደግሞ አይታየኝም እና ዝም ብዬ ቀርጸው ብዬ ነው። ይህ የሶፍትዌር ችግር ታየኝ። ዞሮ ምንም ማድረግ አልችልም። ከመቅረት ማርፈድ ወይም ይሄ በታሪክም አብሮ የሚካተት ነው። ከእንደዚህ ከነ ማንኛውም ነገሩ ነው። ዋናው ሀብት ነው፣ ድጋፍ ነው። ድጋፍ ደግሞ ከዚህም ባሻገር ብዙ ያስ ነገር እንትን ባይልም ፕሮግራም እንዳንሆን ሌሎች ሌሎች ነገሮችን እንትን ላለ ማለት anyway ፋይናንስ አልኖር ሲል ምን እንደሚሆን ይታወቃል። የግድ እኔን አጥፍቶ የሚመጣ ገንዘብ ደግሞ ማግኘት አልፈልግም። ሰብዕናዬን ይዤ በጀመርኩት ነገር ላይ በአሸናፊነት ወደፊት ለመቀጠል ነው ወደዚህ የመጣሁት። ስለዚህ በዛ እቀጥላለሁ። ኢትዮጵያዊ የሆነ ሰው በራሱ የሚያደርገው ማድረግ ነው። እዛ ውጭ የተለየ ነገር አይኖረውም። ያው ለ VIP ጥበቃ አባላት ስልጠና እየሰጠው ነው ብሏል የአማራ ክልል ፖሊስ። የአማራ ክልል ፖሊስ ዋና ጠቅላይ መምሪያ የሕዝቡን ሰላምና ደህንነት ለመጠበቅ ሰራዊቱን ተከታታይነት ባለው ስልጠና አቅሙ በማጎልበት የወንጀል መከላከል ማብቃቱን እየገለጠ ነው። እዛ ቦታ ላይ እንዳለ ሰው ብዙ የምናውቀው ነገር አለ። ይህ ማሸነው እንደዚህ ከማለት ሳይሆን ትምህርት ቤት መመዝገብ ለዚህም መደረሱ በዚህ ልክ የወረደ የተዋረደ በአማራ ስም የሚነግድ ነገር መገለጡ፣ በአማራ ስም የሚነግዱ፣ በኦሮሚያ አካባቢ ላይ የሚነግዱ፣ በትግራይ ሕዝብ የሚነግዱ፣ በሁሉም የሚነግዱትን ነገር በሙሉ አይተናል። ሁሉም ተገልጧል። በሚገባው መጠቀም ነው እና አልሲሲም የሆነ የሆነ ነገር እንኳ ቢባል ወር ከግብፅ ጋር ከዛ ጋር ያለ እብደት ያለ ሰው በዛም በዚህም የሚዙር ምንም የሚያመጣው ነገር የለም። አንድ ማረጋገጥ ኢሳያስ ከዛም ጋር ይሁን ከዚህም ጋር ችግር የለውም። ይሄ እንኳን ተገለጸ ሳንገልጠው በየትኛውም አግባብ ይህን ሁሉ በሽታ እኛ ተሸክመን ነበር። ከተገለጠ አራስ በቂ እንደ ትውልድ አሁን የምናያቸውን ወጣቶችና መሰል በቲክቶክም በየትኛውም ቦታ ላይ እንደዚህ ነፈዝ የሆኑ ውል አልባ የሆኑ ያ እንደ ሀገር የከሰር ነው። በውሏችን በአስተዳደጋቸው ላይ ምን አስተዋጽኦ አበረከት፣ ሀገር የሀገር ፍቅር እንደዚህ የምንነግረውን ነገር የአባቶች እናቶች ሁሉም የሀገሩ ባለቤት የሆነው ያ ታሪክ የራሳችን ታሪክ። ስለዚህ አሁንም ከዛ ለመውጣት ነው ጥረት ማድረግ ያለብን። አሁንም ልጆችን እንደዛ እየተናገሩ እንኳን የማያፍሩ፣ ስልጣኑን ሲያከራይ የማያፍር፣ የተከበሩ የሚል ስም ይዞ የተዋረደ፣ የተከበሩ የተባለው ህዝብን ስለሚያገለግል ነው። ሁልጊዜ ነገሮችን በማጯጯህና የህዝብን ስሜት በማጦዝ ምንጊዜም በችግር ውስጥ መጨባበጫውን እያጣን አንድ ውሃ ላይ የሚሰጥምን ሰው አድናለሁ ብሎ ከመሄድ ይልቅ ራሱ እያዙ ወደ ውስጥ እንደ መድፈቅ አይነት ማለት ነው። ከመሄድ ይልቅ ራሱ እያዙ ወደ ውስጥ እንደ መድፈቅ አይነት እንደዛ አይነት የመድፈቅ ስራ የሚሰራ፣ እንደዛ እያደረገ የሚሄድ ሰው ግብር አትክፈል ብሎ በዚህ ይቀሰቅሳል። በዚህ ጋር ኑሮ ተወደደ ይላል። መንግስት ደሞዝ ጨምር ይላል። በዚህ ጋር ጦርነት እንትን ይላል። በዚህ ጋር መንገድ ይዘጋል። በዚህ ጋር አሁንም ኑሮ ተወደደ፣ ዋጋ ግሽበት ይላቸው። በዚህ ጋር የሰራውን በዛኛው ጋር ሪፖርት ያመጣላቸዋል። በዚህ የሆነውን በዛ እዚህ ጋር ሀገርህ አይደለችም የእንቶኔ ሀገር ናት ወታደር እንዳትሆን ይላል። በዚህ ጋር ይሄድና ታፈሱ ይላቸዋል። ሀገር እንዳትጠብቅ፣ እንዲህ እንዳትሆን፣ እንዳሰለጥን፣ እንዳትማር፣ መሳሪያ ይዘህ መንገድ ዝጋ። ሰላም መጣ እኮ በሰላምም እንገኝ፣ በጦርነትም እኮ ጀመረ፣ okay ደግሞ በሰላም እንግባ የለም። በእውቀት በቴክኖሎጂ ምን እየሆንክ ነው? ትምህርት ቤት ስትዘጋ፣ መምህራን ስትገል፣ እሴት እያጠፋ ሲሄድ ለሰላም የሚሄዱ ሰዎች መገደላቸው እነሱ ብቻ አይደለም የተገደሉት፣ እሴቱ ሀብቱ ነው የተገደለው። ሰላም ለሰላም ያለ ነጭ ባንዲራ መያዝ በዓለም አቀፍ ሕግ የሰላም ምልክት ነው። የሕክምና ባለሙያዎችን አሁን በቅርብ ላይ እንዳለው እንደዚህ እንደዚህ ቢባልም ሌላ ሀገር ሲሆን ዜና ይደረጋል። በራሳቸውና መሰል ጉልበታቸውን ሀያል አደረጉና ያው በጨፍጫፊነት በቀጠሉ ሰዎች ላይ ደግሞ ይህ አይወራም፣ ግን አይቀርም። እንደዚህ ተደብቆ ምን ብሎ ምናምን የሚቀር ነገር እኮ አይደለም። በእንደዚህ አይነት ቢሆን ኖሮ ብዙ ነገር ይገኝ ነበር። አይኮንም እንደዛ። ሁሉም ነገር ይገለጣል፣ ሁሉም ነገር ይወጣል። ዛሬ ፍልስጤማውያን ላይ የምናደርገው ለእስራኤል አይጠቅምም። የመጀመሪያ ተጎጂ እኮ የሚሆኑት በቃ ፍልስጤማውያንስ ሞቱ፣ የዓለምን ሕዝብ አቋምና ፍርድ ይዘው ነው እየተሰቃዩ እየሞቱ ያሉት። እንደዛ አይነት ሰቅጣጭ ዩክሬንና ሩሲያ ላይ ያለው የሚነገረው እየተጠገነ ስለሆነ ነው። ነገ እስራኤላውያን እንደ ገዳይ እንደ ጨካኝ የሚተረክ ታሪክ ይቀመጣል። ፍልስጤማውያን እንደዛ ሀገር በሀገሬ ላይ ሀገር አልባነት ድንገት መጥቶ የሚከወን መሆኑን ካወቀ ማንም ሰው ወደ መጥፎ ውሳኔ ይሄዳል። ያ ትልቅ ጠባሳ ነው ለዓለም። በዛ ላይ ፍልስጤማውያን ማጥፋት በእንደዚህ አይነት መልኩ ማጥፋት አይቻልም። የታል ዘር ማጥፋት በዓለም አቀፍ ሕግ? የታል ሉዓላዊነት በዓለም አቀፍ ሕግ? ዲሞክራሲያዊ መብት የታል? ስትሸቅጡበት የነበረው ርካሽ ያ የተቀደሰ ስም ይዞ ባለጌዎች ሲነግዱበት የነበረው የታል? ዛሬ ላይ እንደዛ ተቆሞ ዓለም ብትረጋጋ እንኳን ያ የሚነግዱ ሰዎች በዛ መነገድ አይችሉም። እርዳታ ብለው የሚሰሩት ደባ፣ ሰብአዊ መብት፣ ዲሞክራሲያዊ መብት፣ የንጹሐን መብት፣ የህፃናት መብት፣ የመብት እየተባለ ስንት መከራ ሲያበላን የነበረው የጋዜጠኞች መብት ከ270 በላይ ጋዜጠኞች ደርሷል። ሳይገደል ሌላ ቦታ ላይ ተገደለ ተብሎ ሰዎችን ለመክሰስ ሲሰራ የነበረው የሰብአዊ ድጋፍ የምግብና እርዳታ ላይ የሚያደርሱ ሰዎች ቤታቸውን አፍርሶ የሚወዱትን ቤተሰብ አሳጥቶ ድንኳን ከሄዱ በኋላ እዛ መጨፍጨፍ፣ ይሄ የዓለም ገመና ነው። ዓለም እንዲህ አይነትን ነገር እንኳን ያልገላገለች ያላስቆመች ዓለም ይሄ በየሚዲያውና በዛ ላይ ያለ ጫጫታና ያንን መሰረት ያደረገ ሰው ነው no ዓለም ባለቤት ካጣች እኛ ባለቤት እንሁን ወደሚለው መሄድ እንጂ የኔን መሪ እኔ ሰድቤው እኔ ሳጣጥለው ከዋለ በኋላ ስሰድበው ከዋልኩ በኋላ ሲያገኘኝ ሊሸልመኝ ነው እንዴ? ስታሰር ይሄ መንግስት ሄጄ ከስሼ እንደዛ የተዛነፉ ብዙ ነገሮች አሉ። ይሄን touch የማደርገው በሰልፍ የሚቀየር ነገር የለም። በሆይሆይታ የሚደረግ ነገር የለም። ስናይም like ስናደርግ dislike ስናደርግ ጊዜያችንን እዛ ቦታ ላይ ስንሰጥ ምን ስናይ እንደዋል ያው የዘራነውን ማየት ነው። እኔ normally ባስቀምጠውም ጥቂት ሰዎች በተደጋጋሚ ያሉ ከኔም በላይ የሆኑ ትልቅ ሰዎች አሉ። ብዙሃኑ የማይወደውን ነገር እንደሆነ ማውቃለሁ። በዛ ግን ቢያንስ አንዴ በሆነ ሰዓት ላይ በሚመቸ ቤተሰብ ከተኛ በኋላ ወር እንደዚህ እንደዚህ ከሆነ በኋላ ገብቼም ቢሆን ሀሳቤን ላስቀምጥ። ይህ ዘመን እያንዳንዱን ነገር እየገለጠ ነው ያለው። ሁላችንም ነገር እየተገለጠ ነው። በቆሻሻ ላይ የኖሩ ሰዎች እሺ የማይወጡት ሆኖ ነው። በጥላቻ ላይ ሆነን ግን ራሳችንን ለመጉዳት የምንሄድ ሰዎች እስኪ እንውጣ ከዛ፣ እስኪ ነገሮችን በባለቤትነት እንመርምራቸው፣ እንረዳቸው። ሁሉን ነገር ግን በማላከክ ማባስ እንጂ በቃ ምንም እንትን የሚል ይሄ የሚያሳስትም ደግሞ ተፎካካሪ ያጣ መንግስት እኮ ነው ያለን። የኢትዮጵያ መንግስት መስራት ብቻ ነው የሚፈልገው። ዙሪያውን የከበበው ከጋዜጠኛ እስከምን እስከምን ደግሞ በጽንፍ ላይ በተቃራኒ ላይ ያለው ኃይል ደግሞ እኛን የሚመስል እኛን የሚያጠፋ ራሱንም የሚያጠፋ ጥፋትና ጥፋትን እንኳን ተፈጥሮ እየፈበረከም ቢሆን በመጥፋትና መጠፋፋት ላይ በጩኸትና መጯጯህ ላይ በገዳይና በሞት ላይ በአስከሬን ላይ የሚነግድ ጽንፍ እንጂ አንዲት ነገር አይደለም ሊሰራ አይደለም ሊያለማ ስለ ለሙ ነገሮች የሚያይ ዓይን የሌለው ስብስብ ነው ኢትዮጵያን ፖለቲከኛ ሁሉ ስንል የነበረው። ያ ሁሉ ተስፋችንን ስንሰጣቸው የነበሩ ኃይላት በሙሉ ተገልጧል። አንድ ተፎካካሪ የለውም ይሄ መንግስት። ያሸንፈዋል እንደዚህ ነው ምናምን never። እሱን ተውትና ሲጀመር ትራኩ ላይ ለውድድር የቀረበ ሰው የለም። ሰላም ሲመጣ ሰላም የሚጠላ እና መንግስት እንደዚህ ብሎ ነው እንዲህ እያልነው ነው።
ማለት ይህንን እኔ መስራትና ትኩረት የማልሰጠው በዛ ልክ የተሰናከለ፣ አሁንም ዛሬም በዛ ልክ የተሰናከለ ሰው ካለ በቃ አይድንም እሱ። በቃ ከሚድኑ መሀል ላይ ሆነው እንደዚህ እንደዚህ ከሚሉ ቆም በሉና ነገሮችን እስኪገባችሁ ድረስ ጠይቁ። ጠይቁና የእናንተ የትኛውንም ነገር ማድረግ በእናንተ ውሳኔና ውሳኔ መሆን ያለበት። እዚህ ላይ አድርጉ፣ subscribe እንደዛ አድርጉ ማለት እኔ የገንዘብ support አድርጎ የሆነ ነገር ማለት ንቀት ስለሚመስለኝ ነው። ብታምኑ ባታምኑ አድማጭ ተመልካቹ በዛ ልክ እንዴት ራሱን የሚያውቅ ሰው ነው አብሮኝ ያለው፣ የሚያስፈልገኝን ራሱ አስቦ ሲያደርግ ነው ያ ነው ስጦታ የሚሆነው እንጂ እኔ ለምኘው፣ እኔ ገፍቸው፣ እኔ አሳስቤው ምናምን አለ። እንደዛ የሚያደርግ ነገር እኔ አላበረታታም። ሰዎች ራሳቸው አስበው የሚያደርጉ፣ መሪውን የጎደለውን ነቅሰው የሚዘረዝሩ፣ ያንንም ለመሙላት አማራጩን የሚያሳዩ፣ ከዛም ምንጊዜም በሆነው ነገር ሁሉ ተስፋ የማይቆርጡ፣ ተስፋ የሚሰጡ፣ አሻግረው የሚያዩ፣ ከደረሰባቸው መከራና ማንኛውም ነገር ላይ የተማሩና በዛ ወጥመድ መልሶ ላለመውደቅ የሚሰሩ ጀግኖች አሉ ብዬ ነው የማስበው። እኔ የምሰራው እንደዛ አይነት ሰዎችን ምክንያት ለመሆን ነው። በተደጋጋሚ መሳይ ባወራው የሚሰናከል እኮ ከመሳይ የባሰ ነው። በቃ እነዚህ ኤምኤሶች ወር እንደዛ የሚያወሩት ምናምን በቃ ሻዕቢያ በሚሰራው፣ ደብረጽዮን በሚሰራው፣ በየትኛውም ቦታ ላይ ባሉ ሰዎች የሚሰናከል ሰው ኸላስ ምንም አማራጭ በሌለበት ትናንት ተጨፈጨፍን፣ genocide፣ ሴቶቻችን ተደፈሩ፣ አለቅ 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 ነው ያለው። ዛሬ ድረስ በዓለም አቀፍ ሚዲያ የግዛቴን አለቅልኛል የኤርትራ መንግስት ሲል የነበረው ጽንፍ እየነጠረ ሲመጣ no ዘግተውት ኖረው አብይ ሄዶ ስለከፈተው አይደል እንዴ የአልጀርሱን ስምምነት የኖቤል ተሸላሚ የሆነው? ያንን ዛሬ ያጭበረብሯችሁ ነው። አይ እንደዚህ እኮ ነው ይሏቸዋል። እነሱ ልክ ናቸው። ምክንያቱም እዛ ምንም ነገር የላቸው። ያንን ህዝብ ጠላታቸው ነው። ያንን ህዝብ ሲገሉትም ሲያስሩትም ሲያሰድዱትም ነው እነሱ የሚቀጥሉት። ያንን ህዝብ ካላጠፉ በስተቀር መኖር አይችሉም። ጎንደር ላይ ሮኬት የወረወረው ሻዕቢያ ወያኔ አይደል? ባህር ዳር ላይ ሮኬት ያለውን እንኳን የዛን ጊዜ አብይ ባለችዋ ለአንበጣ ተልካ በመጣችዋ ድሮን የስለላ ስራውን እየሰራ ባሉ እንዳይሰራ አድርጎ በሄደው አየር ኃይል ላይ ጀነራል ይልማ መርዳሳ እና አጋሮቻቸው በሰሩት ጀብዱ ያ ነገር ባይከሽፍ ኖሮ፣ ሮኬት በዛ ልክ ጨክኖ በህዝብ ላይ በከተማ ላይ ጎንደር አንድ ቦታ ላይ ወድቆ ቢሆን፣ 20 ሰው 100 ሰው ጨፍጭፎ ቢሆን፣ ባህር ዳር እንደዛ ሆኖ ቢሆን ምን ነበር? ዛሬ የሚያወሯችሁ የእነሱ ርጋጮች ወይም ምስራቸው የሽንት ጨርቅ የምንላቸው በፋኖ ስም የመጡ ሌቦች ገደል ገደል በቪዲዮ ነው የሚወጡላችሁ። ከዚህ ጋር መቆም በራሱ ያሳፍራል። እኔ እነሱ እዛ አካባቢ ላይ ወይም አማርኛ ወይ ኢትዮጵያዊ በመሆናቸው እነዚህ የታሪክ አተላዎች እኔን በሚመስል ታሪክ ውስጥ አብረው በመገኘታቸው ራሱ እኔ በጣም ነው የምናደደው። እንኳንስ ያንን ደግፌ ከዛ ጋር ልቆም ማለት በዛ ልክ የረከሰ ሰብዕና ምን I don't know ከየት እንደመጣ፣ የሰው ልጆች ሁሉ እንዴት እንደተሰናከሉ አላውቅም። በማስተዋል መሄድ ነው። አልሲሲ ቢቀባጥር ቢቃዥ ኢትዮጵያን ለማጥፋት ቃል ገብቶ ስለተሾመ ነው። ኢሳያስ ኢትዮጵያን ለማጥፋት ቃል ገብቶ ስለተቀጠረ ነው። ትንሽ የመጀመሪያ ደግሞ ልጁ ሻዕቢያ ህወሓት የሚለው ህወሓቶች እንደዛ የሚሆኑት የት ሀገርም ቢሄዱ የቀጠራቸው ኃይል ስለማይለቃቸው ነው። እስከ ሞት ድረስ በይቅርታ እንደነጌታቸው ረዳና ሌሎች በተለያየ ቦታ ላይ በይቅርታ ነገሩን ተረድተው በህይወት የተረፉ ሰዎች በሙሉ እድለኞች ናቸው። እድለኛ ናቸው። ነገ ታያቸዋል። መግደልና መገዳደል ነው ባህሪያቸው። በዛው ሰንሰለት ራሳቸው ተባልተው የሚያልቁ ነውና ሰው ቢኖር እንዴት የባህር በር ይኑረኝ ተከራይቼ ሲባል በዚህ በኩል ግባ፣ በዚህ በኩል ግባ የሚል ይሆናል እንጂ ያ ሁሉ ጩኸት እንዴት ይሆናል? ህዳሴ ግድቡ ተመረቀ አልተመረቀ ተመርቋል። ምን ያንጫጫል? እኔ ግብፅም ብሆን ዛፍ ነበር የምተክለው። በተቃራኒው ስታስቡት ያልኳቸው ቅድም በተቃራኒው አሁን በሚጯጯሁትን ተውትና smooth ቢሆን ኢሳያስ አሰብን ውሰዱ፣ ይኸው በነፃ ሰጥቻለሁ፣ ከህዳሴው ግድብ መሳተፍ እፈልጋለሁ፣ ቢል ኤርትራውያን ነፃ ይሆናሉ። Even if ይሄ ስለ መገንጠል የሚቃዡ በሽተኛ ልጆቻችን በሙሉ ሁሉ ይድናሉ። ምክንያቱም ኢትዮጵያን ሰላም ለመንሳት ነው። የፖለቲካ ፓርቲ፣ አንድ የፖለቲካ ፓርቲ ውስጥ እንደው ብትለምኑት የሚመዘገብም አይኖርም። በዚህ ከቀጠልከው አሁን ተቀይሯል። ና ተመረጥ ብትባል አትመረጥም እኮ፣ ያ አውድ ተቀይሯል። እንኳን ምረጡ ብለህ ልትቀሰቅስ ና ግባ ብትባል አትገባም። የድር የቁብ የምናምን ደሞዝ በሌላቸው ሁኔታ ላይ ሰዎች እንዴት እንደሚለመኑ፣ አልገባም እያሉ እንዴት እንደሚቸገሩ ምናምን ይታወቅ እንዴ? ለመስረቅ፣ ለመዝረፍ፣ ለነውር ታስቦ ስለሆነ ነው ሰው እኔ ምረጡኝ እኔ ምረጡ ብሎ የሚቀሰቅሰው። እሱ attitude የለም። በሁሉም ነገር ላይ ማጭበርበር የለም። Even አሁን ይሄ 2-3 ዓመታት ላይ እኮ የሆነው ነገር ወደኋላ አይመለስም። በቃ ተቀይሯል። ያንን ወደኋላ ምንም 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 አትልም። ያንን እያየ እኮ ብዙዎች ሌት ተቀን የሚለፉ ጀግና እህት ወንድሞች አሏት ኢትዮጵያ። ሰው ወደኋላ መመለስም የለም። ይሄ እስካለ ድረስ ወይ በዚህ ተስተካክሎ መሄድ ነው፣ አለዛም ራስን ይዞ መጥፋት እንጂ የሚቀየር ነገርም የለም። የመጀመሪያው ይሄ ነው። ቢቀየር ኢሳያስ በዚህኛው ተስማማሁ ቢል፣ አሁን ተደመርኩ ቢል፣ ይህንን ክፋታቸውን ይዘው ቢገቡና ያንን ለመቋቋም ስልት ይኖረን ነበር። አልገባም ማለታቸው አሪፍ ነው። የሚለየው የማይድነው እንዳይድን ሆኖ መነጠሉ ጥሩ ነው። በደንብ እንድንድን ነው። ሀገር በደንብ እንድትሻገር ተብሎ ነው። የሚጠፋው በደንብ እንዲጠፋ፣ የሚድነው ደግሞ በደንብ እንዲድን።
እንዲሁም ለመምራት ወደ ግንባር ዘምተው የአሸባሪው የህወሓት ቡድን ሀገርን ለማፍረስ የሚያደርገውን ትግል በመግታት ኢትዮጵያን ከጥፋተኞች ለመታደግ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የሀገር መከላከያ ሰራዊትና በግንባር የተሰለፈው ጥምር ጦርን ለማበረታታት እንዲሁም ለመምራት ወደ ግንባር ዘምታለሁ ብለው ቃላቸውን ጠብቀው ጦሩን መምራት ከጀመሩ ዛሬ ሳምንታቸው ነው። እርሳቸውም ቃላቸውን አክብረው በግንባር ከተሰለፉ ጀምሮ ሰራዊቱ ለድል የሚያበቃውን አቅጣጫ በማስቀመጥና በመምራት በሁሉም ግንባሮች ሰፊ ማጥቃት እርምጃ በመውሰድ የማይቀረውን ድል እያበሰሩ ይገኛሉ። የመጨረሻውን ድል በአጭር ጊዜ ውስጥ ለማረጋገጥም ጠቅላይ ሚኒስትሩ በሌላኛው ግንባር ተገኝተው ሰራዊቱን አበረታተዋል፣ አቅጣጫም አስቀምጠዋል።
ያው እናንተ ጀግኖች ናችሁ፣ ግን ጀግና መሆናችሁን አታውቁት። ሀገር ያለችው በእናንተ ነው። በዚህ ብርድ፣ በዚህ መከራ፣ እዚህ ውስጥ ተኝታችሁ ኢትዮጵያን እያስቀጠላችሁ ነው። አሁን በዚህ ግንባር እንደግመዋለን ያንን ድል። የምንደግመው ከፍተኛ የሰው ኃይል ጉዳት ቀንሰን፣ ቴክኖሎጂ ተጠቅመን፣ ተኩስ ተጠቅመን፣ ጠላት አዛብተን ነው የምንሰራው።
አሁን የገጠመን ጠላት ዘራፊ፣ ወራሪና ከሰብአዊነት ያፈነገጡ ድርጊቶችን የሚፈጽም ነው ያሉት ጠቅላይ ሚኒስትሩ ይህ ጠላትም ተሸንፏል ብለዋል።
ዋናው ጉዳይ ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛን ማዋረድ የፈለገ ነው። ይሄን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳያስብ፣ ሳይዘጋጅ በታወረ መንገድ በዕውር ድንብር ገብቷል። በዕውር ድንብር ግን አይወጣም።
በዕውር ድንብሩ የገባውን የጠላት ኃይል ለመደምሰስ እና ጋሸናን በቀናት ውስጥ ነፃ ለማውጣት ሰራዊቱና አመራሩ ዝግጁ ነውም ብለዋል ጠቅላይ ሚኒስትሩ።
በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ደገምን ማለት በዕውር ድንብር ትምህርት የሚያገኝበት ነው። ይህን ለማድረግ ጨርሰናል። ሰራዊታችን ዝግጁ ነው። አመራሮቻችን ዝግጁ ናቸው። መቼና እንዴት እንደሚጀምር ከወሰን በኋላ ጋሸና ላይ ደግሞ ተመልሰን የምንገናኝበት ጊዜ ቅርብ ነው። ወጣት እንደ ቅጠል እየረገፈ ነው። ይህ የትግራይ ወጣት መሸነፉን አውቆ አሁን ባለው ግልጽ ራዕይ በሌለው፣ እቅድ በሌለው፣ መዳረሻውን በማያውቅ የዕውር ድንብር ጉዞ ድል እንደማይመጣ አውቆ እጁን ለሀገር መከላከያ ሰራዊት፣ ለልዩ ኃይሎች፣ ለሚሊሻ፣ ለህዝቡ ከዛሬ ጀምሮ እንዲሰጥ፣ ያም ማድረግ ካልቻለ በሰሞኑ ያየው አላግባብ የመርገፍ ሁኔታ ይቀጥላል ማለት ነው። ሰው እንዳይሞት ስለሚፈለግ እነዚህ ወጣቶች እጃቸውን ይሰጡ፣ ጦርነቱ እንዳለቀ የዘረፋ ተግባር በአጭር እንደሚቀጭ ተገንዝበው እጃቸውን ይሰጡ።
የኢትዮጵያ ፍላጎት ሰላምና ልማትን ማረጋገጥ መሆኑን ያነሱት ዶክተር አብይ አህመድ ተገደን በገባንበት ጦርነት እያለቁ ያሉ የትግራይ ወጣቶች የት እንደደረሱ የትግራይ እናቶች ሊጠይቁ ይገባል ሲሉም አሳስበዋል።
የትግራይ እናቶች ደግሞ እንዲጠይቁ፣ ልጄ የታል እንዲሉ መጠየቅ አለባቸው። ልጆቻቸውን በከንቱ እያረገፈ ለሚቀልድ ኃይል ዝም ማለት ሳይሆን ጠይቀው ልጃቸው የታል ማለት አለባቸው። እኛ ጦርነቱን አንፈልገውም። የምንፈልገው ሰላም ነው። የምንፈልገው ልማት ነው። የምንፈልገው የሀገር አንድነት ነው። ሀገር አፈርሳለሁ፣ እዘርፋለሁ፣ አዋርዳለሁ ብሎ በውር ድንብር የገባውን ጠላት ደግሞ እንበትናለን፣ እንደመስሳለን፣ እናፈርሳለን። የሀገራችንን ክብር እናስጠብቃለን። ለዚህ የሚከፈል ማንኛውም መስዋዕትነት መክፈል ዝግጁ ነን።
ይሄ እንትን የሚለው ያው ይሄም ነበር። ይህን ሁሉ ረስተው ስንቴ ተቀጥቅጠው ልካቸውን አግኝተው የሄዱት ሁሉ እንዳሉ ሆነው እየተቆጠሩ እንዳደርግ ነው፣ መከላከያ እንደዚህ ሆነ፣ ጀግናው እንደዛ አደረገ፣ የአብይ አህመድ አገዛዝ ምናምን እያሉ ስለቃዡ እዛ ጋር መቃዠቱ ለእኔ ጥሩ አይደለም። አትሸወዱ፣ አትቃጠሉ የሚል እንትን አለኝ። አይ ካላችሁ ለእኔ ምንም የሚያሳስበኝ ነገር የለም። ኢትዮጵያ እንደተሻገረች ሌት ተቀን ቀን ሁሉ ተገለባብጦ እንደዚህ ብዙ የሚሰራ ነገር አለ። ገንዘባና የራሱ ጉዳይ። መጀመሪያ እኛ ለሰው እንስራና ሰው የሰራንለትን አይወቅ። ግዴታዬን እወጣለሁ። ይሄ የሞራል ጉዳይ ነው። በዘመን እንደተፈጠረ ሰው በየቀኑ ሲረገም ውሎ ሲረገም የሚኖር ትውልድ መሆን አልፈልግም። ሰው ቢያመሰግን የተመሰገነ ሰው ሲሆን ነው። የሚያመሰግኑት ራሳቸው የተመሰገኑ ናቸው። ሲራገሙ የሚሉት ራሳቸው የተረገሙ ስለሆኑ ነው። በቻሉት አቅም የነሱ በየትኛውም ቦታ ላይ መገኘት፣ መኖር፣ መፈጠርና ምንም ነገር ማድረግ ለሌሎች በጎነትና ጥሩ ነገር መሆን ሲገባው በየሄዱበት ጥፋትና መጠፋፋትን ብቻ የሚይዙ ሰውን ያክል ትልቅ ፍጡር ሆነው ተወክለው የአጋንንታዊ ማንነት ወርሰው የሚኖሩ ሰዎች የራሳቸው ጉዳይ። በየትኛውም ቦታ ላይ ሀገርን ማፍረስ አይጠቅምም። ጦርነት አይጠቅምም። በየትኛውም ቦታ ላይ አጥፍቶ ጠፊ መሆን አያስፈልግም። መሳሪያ ተሸክሞ በመሄድ ብቻ ማሸነፍ የሚቻል ነገር የለም። በስሜት የሚነዳ ማንነት፣ በአብሮነት የማይታጀብ ሰውነት፣ በአንድነት በፍቅር ስለ አብሮ መኖር ስለ መቻቻል ምንም ነገር የሌለው የተጫነውን ተሸክሞ የሚቃዥ ቅዠታም ሁሉ ሲያሳዝኑ በዚህ ስሜታቸው ወደ ቀብር መሄዳቸው ብሎ ማለትና መጠንቀቅ እንጂ እነዛ ይድናሉ ብሎም ያን ያህል መላላጥ አያስፈልግም። 2 ዓመት ሲቆጠር ከአንድ ሰው ላይ 2 ዓመታት እድሜውን ሲያባክን ምን ማለት ነው? ኮማ ውስጥ ሆኖ እንኳ ቢሆን አንድ ሰው 2 ዓመታት ኮማ ውስጥ መኖሩ፣ 2 ዓመት እስር ቤት ቢፈረድበት፣ አሁን በዚህ ጥፋት ላይ የነበረ ሰው በሙሉ 2 ዓመት 3 ዓመት ያጠፋችሁትን የጥፋት ያውም ነገ ተጠያቂ የሚያደርግ ጥፋት የሰዎች ስርዓት ቢተዋችሁ ችግር የለውም፣ የፈጣሪ እንትን አይለቃችሁምና 2 ዓመት መፈረድ በሀገራችሁ ላይ ዘምታችሁ ገንዘብ እያሰባሰባችሁ ቴሌቶን እያዘጋጃችሁ በለው ግደለው እያላችሁ ያለውንም ስርዓትና መንግስት ወይም መከላከያ ወደ ጸጥታ ኃይል ምንም የለም ብላችሁ ክዳችሁ አፍራሾችንና የትም ቦታ ላይ ቢሆን ተረኛ ገዳይና ተረኛ ተገዳይ እንዲሆኑ ሰብሳቢ አልባ ትውልድን አድርጋችሁ በዛ ልክ ለመበተን እንደ ኢትዮጵያ የሆናችሁትን ነው። እኔ ሀገር ለማፍረስ የትኛውን ቦታ ላይ የሚተባበርን ሰው እኔ ጤነኛ ነው አለ። ሀገር እኮ ነው። ኢትዮጵያ ብትሰራ ነገ ሌሎች መጥተው የሚኖሩባት ሀብት ያለው እኮ ነው የሚመጣው። ሀብት ያለው ነው የሚኖርበት እኮ የትኛውም ዓለም ላይ ያለው እንደዛ ነው። ሀገርስ ቢሆን በእውነት አሁን እኮ ያየነው እንኳን ተገለጠ የምለው ከስልጣን ጋር ምናምን ጋር እየያዘ ብዙ የሚያበግነኝ የሚያቃጥለኝ የዕውር ድንብር ሂደት የሚሄድ ሰው ነበር። ግብታዊነት፣ ግብዝነት የወረሰው ሰው ብዙ ሰው ነበር። ከምን አምጥቶት እንደሆነ አላውቅም። ለስልጣን ከሆነ ሀገር እንድትኖር ይፈልጋል። ለስልጣን ከሆነ ህዝብ እንዲኖር ይፈልጋል። ለስልጣን ከሆነ ትውልድ እንዲማር ይፈልጋል። ለስልጣን ከሆነ መሰረተ ልማት ሲለማ አይቀጥልም። በቃ ዛሬ ተቃዋሚዎችንም እዩዋቸው፣ መሳሪያ አንስተው የተነሱ ሰዎችን ሁሉ እዩዋቸው። በሁሉም ቦታ ላይ ያሉ ሰዎች ቀጥተኛ የኢትዮጵያ ብቻ አይደለም የትኛውም ዓለም ላይ ላለ ሕዝብ ጠላቶች ናቸው። አሸባሪዎች ናቸው። ሽብርተኞች ናቸው። ገዳዮች ናቸው። ጦርነት በመርህ ባለው በ command system በተሰራለት ሳይንሳዊ ሁነት እንኳ ሄዶ ጥፋት ፈጠረ ይባላል። እንኳንስ እንዲህ ተዘበራርቆ በዛ ላይ የመሳሪያው እንትን መታን ተብሎ የሚቃዡት እኔ ልጆች እየቀለዱ ይመስለኛል። እነሱ እየተዝናኑም ሊሆን ይችላሉ። ምናልባት የነገሩ እንጃ እንጂ ግን ያንን እንደ ድል ቆጥሮ ይህን እየተረከ ገንዘብ የሚለምነው ዲያስፖራ፣ ይህንን እንደ ድል እየቆጠረ ሰው ነኝ ብሎ የሚያወራው ስሙ ትልቅ በጣም አገር የቀየሩ ሰዎች የሚጠሩበት ፕሮፌሰር ዶክተር የሚባል ስም ይዞ በቃ ሱ 27ን በወንጭፍ ግልብጥ፣ ሄሊኮፕተሯ እንዳርገን ግልብጥ፣ አገኘው ተሻገረን ሲገደል ነው ሞተ ብላችሁ ስንት ዜና አይታችሁ ስንት እይታ ያገኛችሁ ሰዎች አውሯ ተነስቶ መጣ። ተራ ቀሽም፣ ተራ ቆሻሻ ትውልድ መሪን ሞተ ብሎ ማሟረት፣ እንዲህ አይነት የረከሰ ፕሮፓጋንዳ ከሚናገር አብይን ስንት ጊዜ አዝናችሁ ስንት የጦር መሪ ጀግኖችን ጀነራሎችን ሶስት ጊዜ አራት ጊዜ ሁሉ የገደላችሁታል። በዛ ልክ ግን እናንተ ያን ያህል እየሞታችሁ ነው። ምን ያህል በቀቀኖች፣ ምን ያህል ቡሽቲዎች፣ ምን ያህል ፈሪዎች እንደሆናችሁ ነው የሚያሳይ። ሰው በላዎች፣ አውሬዎች፣ ሞትን የመጨረሻም የመጀመሪያም ድል የሚያደርጉ፣ መገዳደልን ድል አድርገው ይሄን የሚናገር በማይክሮፎን፣ አንድ ቀን ግን ስለ 5 ሚሊዮን ትምህርት ቤት መቋረጥ የሚናገር ሰብዕናም የለ። ያ ሰው ነው ትፈሩታላችሁ። ራሱ ሲያስጠላ ሲያስፈራ፣ ምን ያህል ቆሻሻ ቢሆን፣ ምን አይነት ቤተሰብ ቢፈጥረው ነው፣ ምን አይነት እናት አባት ቢወልደው ቢያሳድገው፣ ምን አይነት እንደዛ የት ሀገር ይሸጣል? I don't know። ሌላ ቦታ ላይ Kings of አባይ እንደምናየው ግብፃውያን የትም ይበሉ ምንም ወደ ውስጥ ሲያዩ የለም፣ ማንም መግቢያ እንዳገኝ አይፈቀድም። የእኛ ብጥርቆች ደግሞ አንድ ቦታ ላይ የማይስማሙ፣ አንድ ቦታ ላይ እንኳን ሀገርን ከጎረቤቱ ጋር በበጎ ተገናኝቶ ከእናት ከአባቱ ጋር በክብር የማይቆም፣ ወዳጁን የካደ፣ ሚስቱን ልጆቹን ክዶ በፍርድ ቤት ልጅ ነው አይደለም በዲኤንኤ ምናምን እንዲህ አይነት የበከተ ትውልድ ከሆነ አንጻር ማየቱ ተገቢ አይደለም። በቃ ያሳዝናሉ። ራሳቸውን ችለው ይጥፉ። በጥንቃቄ እንሂድ። ሂደታቸውን መገምገም ማየት ምን ማለት ነው? ዛሬም በፊልም በድራማ በምን ትውልድን ሊያከስር የሚችል፣ ገደል ሊከት የሚችል፣ ውርደትን እንደ ክብር የሚቆጥር፣ ራሱን እየሰደበ ራሱን እየገደለ የራሱን መሞትና የራሱን ነውር በራሱ አንደበት የሚመሰክር ትውልድ እንዲፈጠር የሚያደርጉ ብዙ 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 የ social media ላይ በተለይ እንደማየው እየተሰሩ ናቸው። በጦርነት ዛጋ ከሆነው በላይ ትውልድ በዘላቂነት እንዲሞት ዛሬም እየተሰራ ነው። ስፖንሰር ብዙ የሚያይ ሰው አለ። ሞቱን የሚናፍቅ ሰው አለ። ነገ እንኳን እንዳይነጋለት በዚህ ያለቅሳል፣ በዚህ ደግሞ ለነገ ልቅሶ የሚውል ሲገበይ የሚውል አለ። ይኸው አንዱ ታዛቢ ነኝ እኔ እዚህ እኔ በለው ግደለው ላይ ብል ግድያ ስፖንሰር የሚያደርግ ሞልቷል። ግድያ ስፖንሰር የሚያደርግ ሞልቷል። ብጥብጥ ስፖንሰር የሚያደርግ ሞልቷል። ገንዘቡ የዛ ሰው ገንዘብ ሰውን ለማገዳደል የሚወጣ እና የኔ ኔትወርክ ቢቆራረጥም ምንም ቢልም እኔና ጉባኤ ኢትዮጵያ ላይ ያለን ሰዎች ድላችን ይቀጥላል። ምንም በሉት ምንም፣ ዋናው ደስ የሚለው ለዛ ነው። ያን ደግሞ በዚህ ልክ ራሱ hint እየሰጠን ከቀጠል በጣም ጥሩ ነው። ሰዎች ሁሉ በተሰጣቸው ዘመን ክብር፣ እውቀትና ጥበብ ላይ ሲማግጡ፣ ሲወድቁ፣ ሲሸጡ፣ ሲለወጡና ሲረክሱ፣ ሲሞቱ እየዋሉ እኔና ጥቂት ሰዎች ማንም ምንም ሳይለን እየተናገር እያሸነፍን ነው የምንቀጥለው። ምንም ያ ኢትዮጵያዊነት ይባላል። ያ ሰው መሆን ይባላል። ሰውነት፣ ኢትዮጵያዊነት፣ ከዛ እውነት። እነዚህ ሶስት መርሆችን የያዘ ሰው ከየትኛውም ዓለም ጋር ወጥቶ መግባት ይችላል። ከየትኛውም ዓለም ጋር እንደ ሰው መቀጠል ይችላል። ሰው ያልሆነ በቃ የትም ቦታ አይገባም። አሁን አለበት ቦታ ላይ የሚገባው ሰው ነህ ተብሎ ነው። በብሔሩ ከሆነ የሚገጥመውን ታዩታላችሁ። ኢትዮጵያዊ ሆኖ ነው ስለ ወልቃይት እናገኛለን ታደሰ ወረደ ፈከረ። ስለተናገረ ነው መሞከር። እኔ ጉባኤዎች ላይ ማንም ሰው የሚያወራውን አስቦበት አቅዶ ራሱ ወስኖት ከሆነ ይበርታ፣ መንገዱን ጨርቅ ያርግለት ነው የምለው። ማንንም ቢሆን ማንንም የትኛውም ዓለም ላይ ይሁን የትኛውም ጉልበታም ላይ ይቀጥል በጉልበቱ፣ ያ ዘመን አይደለም። ስለዚህ አብሮ እየተወላገዱ ሲፈልጉ የሰረቁ ሲፈልጉ እንትን እያሉ መሄዱ አያስፈልግም። ይልቃል ጌትነት እንደዚህ ብሎ ተናገረ ይላል። ይልቃል ጌትነት እኮ ራሱ ተወከለበት ፓርቲ ላይ ምርጫ የማይሳተፍ ሰው እኮ በራሱ ሰርግ ላይ በራሱ ፕሮግራም ላይ በግልጽ የሚታይ ማለት ነው። ያመጡትን ለውጥ መዝኗቸው። ባመጡት ለውጥ እኔ ባብራራው ራሱ ስለሚያንስ ነው። ባመጡት ለውጥ መመዘን መሳይ የዛሬ 2 ዓመትም አፈነደው አብይ ያለቀለት አለ። አሁን ዛሬም አለቀለት ይላል። አብይም ቀጥሏል። መሳይም ይቀደዳል። የመሳይን እርኩሰት ጥፋት የሚጋቱ ብዙዎችም እዛው ያብዳሉ። ታሳዝናላችሁ። በተለይ ውጭ ሀገር ላይ ያለ ምለው ሰው ወይም ያውቃል የሚባል ሰው ነገሮችን ይረዳል የምትሉት ሰው በዛ ልክ የላሸቀ ማንነትን ተዋስኦ ስታዩት በጣም ነው የሚያሳዝነው። ተሰብስቦ የተሰራ ምንም ነገር የለም። ግብፅ እንደዛ አለች። ግብፅን አሁን በግብፅ የምታሸብሩ ሰዎች በቃ ውይ ግብፅ እንዲህ አለች እንዴ? ቅድም ያልኳችሁ ነው። ግብፅ ዛፍ ብትተክል ይህንን ጀመራችሁ አይደል? እንደውም አንድ ግድብ በእኔ በግብፅ ይሄ plan B በሚባለው የመጀመሪያው plan A ማበጣበጥና ማተራመስ ነው ግብፅ ስትከተለው የነበረው። ያ ነገር እንደማያዋጣ አይተናል። አሁን plan B እንከተላለን። ዛፍ መተከሉን በዚህ ያልደግፋለሁ። ሌላ አንድ ግድብ የኔን የውሃ ተሞክሮ እንደውም አስተምራለሁ፣ አብረን እናድጋለን ብትል እውነቷን ነው ውሸቷን ነው ምን አስባ ነው ምናምን የሚለው ነገር የሚመጣው እዚህ ላይ ነው እንጂ ግብፅ እንደዛ ሺ ከሚለውን ብዞር ሲሲ ከቤተ መንግስት ፈንቅለን ጥለንህ ከተፈነቀለ ምናልባት 2 ዓመቱ አሁን 3 ዓመት እንጃ 2 ዓመት ብቻ አልፎታል እርግጠኛ አናቱን ከተባለ የተሰራውን ስራ ሰው እያጓት ስለሚያስቸግረኝ ነው እንጂ ሁሉም ነገር እነግርሃለሁ የምለው ለዛ ነው። ምንም ምንም አትበል እና ሲሲ ከተመታ ምናልባት ከግብፅ ጋር በጎ ንግግሮች የምንጀምረው ሲሲ ከተባረረ በኋላ ነው። ከዛ በኋላ ነው ህዝቡም ወደ ራሱ የሚመጣውና ግብፅን በማስራብ ላይ የተጠመደ ኢትዮጵያዊ ሰብዕናችን አይፈቅድም። ዛሬ የፈለገውን ጥላት ይሁኑ እንደነሱ በወደቀ እሳቤ መናገር አልፈልግም። በዘላቂነት ኢትዮጵያዊ ክብሬና ኢትዮጵያዊ ማንነትን የሚያሳይ ነው። አንዱን አንዱ በማጥፋት ማሸነፍ አይቻልም። የሚያሳዝነውም የሚያሳፍረውም ይሄ በመግደል የሚያሸንፍ ይመስለዋል፣ በጥላቻ የሚያሸንፍ የበለጠ ነው እየከሰርክ የምትሄደው። ግብፅ ኢትዮጵያን በማተራመስ ይሆናል ሲሆን መከሯን መሬት ቢክዳስ፣ ሜዲትራኒያን ተነስቶ ቢውጣትስ፣ ለእኛ የተከለከለው ቀይ ባህር ቁጣውን ቢያስነሳስ፣ ፈጣሪ በምን እንደሚመጣ አይታወቅም። እኔ የምመካበት እሱ ጋር ነው። የሰዎችን ስርዓት አይደለም። የሰዎችን ስርዓት ማየሁት እኮ ዓለም ላይ ምን ያህል የባለጌዎች ስርዓት እንደሆነ እና ያ ግፍ የሚያመጣው ነገር እንትን እኔ ግብፅን እንትን ለማለት no በየትኛውም አግባብ ላይ አንዱ ከአንዱ ጋር ፈጣሪ ይበቃናል እኮ ምን ጎደለ? ይሄው ይህን ያህል ጦርነት እያወጅንበት 4 ሚሊዮን 5 ሚሊዮን ዶላር የሚያወጣ ሚሳይል እየተወነጨፈ እንደ ፈንዲሻ ሰማዩን ሁሉ የሚያጥር እንደዛ አይነት የጥቂት ሰዎች ጥጋብ ያን ያህል ገንዘብ በአየር ላይ እየነደደ ህዝብ እያነደደ ቤት ስለሚያፈርስ ያን ሁሉ resource እኮ አላት ዓለም። ፈጣሪ ምን አጎደለ? እንዲው የግብፅ ላይ የማየው በዛ ልክ የተዛባ እሳቤ አመለካከት ደግሞ የፈጣሪ ስም ይጠሩታል። የፈጣሪም ራሱ አለመፍረዱ ያናደኛል በጣም። አለም አለምዬ እንዴት ነሽ? ሰላም ነው ወይ? ኔትወርኬ እንግዲህ አለ ብዬ ዝም እያወራሁ ነው። ባይኖርም መቼም ከዚህ የተሻለ ነገር ስለሌለ ብዬና ይሄ ሁሉ ሲሆን ድርቅ ቢመጣስ ፈጣሪ ቁጣውን ቢገልጥስ? ለእኔ ህዳሴ ግድብ የምታሟርቱት አንደኛ ህዳሴ ግድብ crack አረገው መሬት መንቀጥቀጥ አለ የሚባል ሰው በሞቱ ላይ ያሟርታል። ህዳሴ ግድብን እኮ አሁን ካስመረቅን በኋላ ምንም እኛ ብንጠብቅ ምናልባት ኤሌክትሪክ እንትኖች ሊሆን ይችላል። የውሃ ደህንነቱን መጠበቅ ያለባት ግብፅ ናት። በቃ እንኳን እመተዋለሁ አለች መሞከር። ለእኔ ህዳሴ ግድብ የተመኛችሁት ግን አስዋን ላይ ብናደርገውስ ይመቻል? የህዝብ እልቂት እኛ ደስ ስለማይለን ነው እንጂ ኢትዮጵያዊ ስለሆን በህዝብ ስቃይ ላይ እንኳን በእኛ ምክንያት በየትኛውም ቦታ ላይ ሰው ገዳይም ሆነ ሟች መሆን የለበትም የሚል መርህ አላት ኢትዮጵያ። ዛሬ ብትገድል ነገ ትገደላለህ። ምንም ይህን ወቅ አንተ የሸጥከው ጥይት ተተኩሶ ሰው በገደለ ቁጥር አንተ ጋር ነገ የሚሞት ያንን የሚፋረድ አምላክ ይመጣል። ዛሬ በተናገራችኋት ሰዎችን አስደንግጣችሁ ከሆነ፣ ሰዎችን ተስፋ አስቆርጣችሁ ከሆነ፣ ሰዎች ወደ መጠላለፍና ጥርጣሬ ውስጥ ገብተው ከሆነ፣ በጣም ፈጣሪ የሚያከብረውና የተወደደ ነገር እንዲበላሽ አድርገን ከሆነ በተናገርነው ንግግር ተጠያቂዎች ነው። በተቻለ አቅም እንደ ሰው ተዘጋጅተን ሰዎች ሰው እንዲሆኑ፣ ራሳቸው እንዲያገኙ፣ መጥፎ ነገር ላይ እንዳይተባበሩ፣ ባለማወቅ ማንም ምንም ችግር የለም። እያወቀ ግን አሃ ይሄማ positive ነገር የሚያወራ የእንተኔ ነው፣ ይሄማ እንትና ነው፣ ይሄማ እንትና ነው እያሉ እዛ መጋለብ እዛው እስከ እንትኑ መዝለቅ እንጂ check አድርጉት። ስንት ተዘጋጅታችሁ ነበር? ስንት ነበራችሁ? ስንት ገንዘብ መድባችሁ ነበር? ምን ምን ያህል ተስፋ ነበራችሁ? የጥፋት ህልማችሁ ይሆናል ቢባል ከዛ በኋላ በሰላም እንደው አበቃ እኳ ብትባሉ አሁን ትግራይ ላይ ባለው ደብረ ጽዮን እና እሱን የሚመስሉ ሰዎች አሁን ካለው ጋር በሰላም ይኖራሉ? ሻዕቢያ አሁን መቀጠል ይችላል? ኤርትራ ውስጥ ሲሲ መቀጠል ይችላል? እኛ ላይ ስታቀጣጥሉት ከነበረው ይልቅ እናንተ ጋር የሚቀጣጠለው እኛንማ በቻላችሁት አቅም ስታነዱን፣ ስታናድዱን፣ ስታቃጥሉ ኖራችኋል። አሁን ተራው የእኛ ጠላቶች ጊዜ ነው የሚቀጥለው ማለት ነው። ስለዚህ ሰው ራሱን ለማትረፍ ዛሬም በምላሱ እንዴት ቆሻሻ ሲዝቅ ይውላል፣ እንዴት ሽንት ቤት ሲመጥ ይውላል። በምላሱ አማራሊ ተብሎ መወለጋገድ እንደዚህ አይነቱ ነገር አይጠቅምም። ይሄ ሰሜኑ ላይ የመንግስት የበዛ ትዕግስት ነው። በዲፕሎማሲና በዛ ላይ ክፍተት ከሌለበት መንግስት አስረግጦ መሄድ ያለበትን እንዲያስሄድ ግፊት ማድረግ እንፈልጋለን። የተወሰኑ ብዙ ጊዜ ትኩረት የማንሰጠው እንመካከር የሚለውን ስለ ሀገራዊ ምክክር ኮሚሽኑ አቅም እንዲያገኝና ምን ምን ይካተት እያል ጥሩ ውጤት እንዲመጣ በእውነት እናወራለት ችግር ይፈታ ዘንድ ያንን አቅም አግኝቶ ምክክር ኮሚሽኑ እንዲፈታና እንዲጠነክር አንድ ሰው የሚያወራ ሲፈራ ጊዜ አብይ ሲፈራ ጊዜ የአብይ ተቀጣሪ እንደዚህ ብለው ዶላሩ ብዙ ገንዘብ ስለተሰጣቸው ነው ምናምን ቅዠታሞች አፋቸው የተከፈተ መቃብር ነው፣ ወደ እነርሱ የገባ አይመለስም እንደሚላቸው ሐሜተኞች ናቸውና ይህ ከክፉዎች ምንም አትጠብቁ። ሌላው ግን ዝም ብሎ የምትጋልቡ ሰዎች የምታደርጉት ማንኛውም ተሳትፎ ሰላም እንዲያመጣ ነው ወይስ ሰላም እንዲጠፋ? ህዝብ እንዲረጋጋ ነው ወይስ ህዝብ እንዲሸበር? ሰው እንዲድን ነው ወይስ ሰው እንዲሞት? ለምንድን ነበር አስተዋጽኦአችሁ? ቸካል ምንም ብታጣምሙት እጥፍ ይሆናል ቅጣቱ እንጂ በማላከክ ምንም የሆነ ፍርድን በመግፋት ማሸነፍ የሚቻልበት ነገር የለምና ጠላቶቻችን ዙሪያ ጥምጥሙን ይሂዱ፣ ችግር የለም። እኛ ብቻ የእኛን አቋም አስተካክለን በመልካም ተሳትፏችንን መግለጥ ላይ መቻል። ኮሚሽኑ ከአጋር አካላት ጋር ተወያየው ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ባከናወናቸው ተግባራት የአጋር አካላት ሚናን የገመገመበትና በቀጣይ ለሚሰሩ ስራዎች ግንኙነትን የሚያጠናክር የውይይት መድረክ አካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አጋር አካላት የወረዳ ተሳታፊዎችን ከመለየት ጀምሮ በአጠቃላይ ለኮሚሽኑ ስራ ስኬት ከፍተኛ ሚና እንደነበራቸው አንስተው ምስጋናም አቅርበዋል። በውይይት መድረኩ ኮሚሽነር አምባዬ ኦጋቶ በአጠቃላይ የኮሚሽኑን የስራ ክንውኖች የተመለከተ ገለጻ ለተሳታፊዎች አቅርበዋል። ኮሚሽነር አምባዬ ኦጋቶ በገለጻቸው በአጠቃላይ የምክክሩ ሂደት የአጋር አካላት ሚና ከፍተኛ መሆኑን አንስተው በቀሪ የኮሚሽኑ ተግባራትም ትብብራቸውን አጠናክረው እንዲቀጥሉም አሳስቧል። ከአጋር አካላት ጋር ቋሚ የውይይቶች መድረክ አለመዘርጋቱ፣ የመረጃ ልውውጥ ስርዓት ወጥነት አለመኖር በውይይቱ ላይ እንደ ክፍተት የተነሱ ጉዳዮች ናቸው ተብሏል። የተቀናጀ ስራ መስራት ይቻል ዘንድም ከኮሚሽኑ እና ከአጋር አካላቱ የተውጣጣ አስተባባሪ ቡድን ተቋቁሟል ተብሏል። ቡድኑ በቀጣይ ከትግራይ ክልልና ከዲያስፖራው ማህበረሰብ አጀንዳ እንግዲህ ቡድኑ በቀጣይ ከትግራይ ክልልና ከዲያስፖራው ማህበረሰብ አጀንዳ ለማሰባሰብ በሚሰራው ስራ እንዲሁም በዋናው የሀገራዊ ምክክር ጉባኤ ሂደት ላይ ከኮሚሽኑ ጋር በቅርበት እንዲሰራ ምክትል ዋና ኮሚሽነር ሂሩት ገብረስላሴ አቅጣጫ አስቀምጠዋል። በዛሬው የአጋር አካላት መድረክ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት፣ የእድሮች ጥምረት፣ የመምህራን ማህበር፣ Justice for All፣ Destiny ኢትዮጵያ፣ ኢትዮጵያ Inclusive Dialogue እና የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ተወካዮች ተሳትፏል ብሏል ኢትዮጵያ ሀገራዊ ምክክር ኮሚሽን። መልካም ነው ይበል፣ በዚህ መልኩ እንትን ይበል። ወንጀለኛን ቀረርቶን ይሄ ጋጠወጥ ሰዎችን የምናጀግንበትና ረጎረው ረንትን እያልን ያሳደግነው ነገር እንዲያበቃ ስራ መስራት ነው። ሌላው ይሄ የጦር መሳሪያ ሁሉ በዚህ ልክ በሀገሪቱ ምናምን እንትን ስለው በሙዚቃ፣ በድራማ፣ በቀረርቶ፣ በፉከራ፣ በሽለላ እያልን እምቢተኝነትን አሳድገ ነው። ይሄ መሳሪያ ደግሞ በኮንትሮባንድ ከጠላቶቻችን ጋር እየተባበርን ያጠራቀምነው ነው። ማመን ካመን ለነገ ስራችን ይበጃል። ዛሬ ግን ይህንን ነውር ለሌላ ሰው ለመስጠት መሞከር ሌላ ጥፋት መፈጸም ነው። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብሯል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገልጧል። ስራችን ይሄ ነው። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምት ከምሽቱ 1 ሰዓት ከ40 ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው ተብሏል። ተጠርጣሪዎቹ ፋኑኤል ብርሃነ የተባለን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ይደውላሉ። ስልክ ደውለው ሕፃኑ እንዳገቱት በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥሯል። አቶ ብርሃነ ገብረ ጻድቅ የተባሉት የህፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኝ ፖሊስ በወቅቱ አሳውቋል። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ተቀናጅተው በተደረገ ከፍተኛ ጥረት ካህሳይ ተክላይ የተባለውና ከህፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር ማዋል እንደተቻለ ፖሊስ ገልጧል። ይሄ በብሔር በምን ወዳጅ ነኝ ዘመድ ነኝ ነፃ አውጪ ነኝ እያለ እየተባለ እንደሚቃዠው ይኸው ቤተሰብ ነው የሚተጋገተው፣ ቤተሰብ ነው የሚገዳደለው። አሁን እዛ ቤት ውስጥ የሚያውቅ አካውንቱን ደግሞ የሚያውቅ እንደዛ እንደዛ አይነት በራሳችን ራሳችን ነው እያጠፋን እየጠፋን ያለ ነው። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው በካህሳይ ተክላይ ላይ በተከናወነው ምርመራ የማስፋት ስራ በህፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩ ፊልሞን ገብረ ማርያም፣ ተክሌት ህሉፍ እና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎች በቁጥጥር ስር ውሏል በለው። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኘው ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየት ህፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው ተብሏል። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝ ፖሊስ ገልጧል። ነውራችን ይህንን ነው የሚመስለውና ሰሞኑን ዜናም በዚሁ ጨርሰው just ዜና ለብቻው ሲሰራ ሰው እያየው ስላልሆነም እዚህ ጋር መስራትም አያስፈልግም። ምናልባት ድል ከሀቅ የሚለው ላይ እያነበብን መልቀቅ እንችላለን። በህገወጥ የትጥቅ ትግል በጫካ ሲንቀሳቀስ የነበረው ግለሰብ ከነ አጃቢዎቹ የሰላም ጥሪውን ተቀብሎ መግባቱ ተገለጸ። በደቡብ ወሎ ዞን በለገሂዳ ወረዳ በጫካ ሲንቀሳቀስ የነበረው የዳግም ወረኢሉ ክተት ክፍለ ጦር ዋና አዛዥና የአማራ ፋኖ በወሎ ቤተ አማራ ምክትል የህዝብ ግንኙነት ኃላፊ የነበረው ናትናኤል አክሊሉ የሰላም አማራጩን በመቀበል ዘጠኝ አጃቢዎቹ ጋር በሰላም መንገድ መግባቱ ተገልጿል። ራሱን የዳግም ወረኢሉ ክተት ክፍለ ጦር ዋና አዛዥና የአማራ ፋኖ በወሎ ወይም ቤተ አማራ ምክትል የህዝብ ግንኙነት ኃላፊ ብሎ የሚጠራው ናትናኤል አክሊሉ የሰላም አማራጩን በመቀበል ከዘጠኝ አጃቢዎቹ ጋር ሁለት ስናይፐር፣ አምስት ክላሽ፣ አንድ የቃታ መሳሪያ፣ 617 የክላሽ እና 84 የብሬን ተተኳሾች በመያዝ በሰላማዊ መንገድ ገብቷል ተብሏል። የአማራ ህዝብ ጥያቄን ማስመለስን እንደ ሽፋን በመጠቀም በጫካ ውስጥ በትጥቅ ትግል ላይ የሚገኙ አካላት ሰላማዊ የትግል አማራጭ እንዲከተሉ መንግስት በተደጋጋሚ ጥሪ ሲያደርግ ቆይቷል ተብሏል። የለገሂዳ ወረዳ አስተዳደርም በወረዳው የተለያዩ አካባቢዎች ለሚገኙ በጫካ ውስጥ በትጥቅ ትግል ላይ ያሉ አካላት ሰላማዊ መንገድ እንዲቀበሉ በልዩ ልዩ መንገድ ጥረት ሲያደርግ መቆየቱን ከለገሂዳ ወረዳ ኮሚኒኬሽን የተገኘው መረጃ አመላክቷል። አትሞቱ፣ አትግደሉ። በእናንተ መሞትና መገዳደል የሚያተርፈውና የሚሸቅለው ሰው በጣም ብዙ ነውና ለዛም ደስ አይበለው፣ ለጠላት መጫወቻም አትሁኑ። ይሄ ታሪክ መነሻና መዳረሻውንም ያሰበ ቢሆን ጥሩ ነው ማለት እንፈልጋለን። ሌላው በአማራ ክልል በሐምሌ ወር ብቻ ከ3000 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቅ ፈቷል ተባለ። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ አስታውቋል። ሰሜን ሸዋ ዞን ብቻ ማለት ነው። ይሄ በየቀኑ እየመነመነ ያለውን የጠላትን ወይም ይዛን በዛ የሚሸቅለውን የነዛን የሌቦች ሲሰሩት የነበሩት ሁሉ ነውር እርስ በርሳቸው የሚያባላቸውን መጥፎ ሰዎች የእንትን የሚል ነው። በማላዊ እስር ቤት ውስጥ የነበሩ 200 ኢትዮጵያውያን ወደ ሀገር ቤት ተመለሱ ተባለ። በማላዊ በተለያዩ እስር ቤቶች ታስረው የነበሩ 210 ኢትዮጵያውያን ዜጎች በመንግስትና በዓለም አቀፍ ድርጅቶች የጋራ ጥረት ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ይህም በጎ ዜና ነው። ብሔራዊ ባንክ በ2017 ከትግራይ ክልል 189 ኩንታል፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ መግዛቱን ተገለጠ። የኢትዮጵያ ብሔራዊ ባንክ በተጠናቀቀው የ2017 በጀት ዓመት ከትግራይ ክልል 189 ኩንታል ወርቅ፣ ከአፋር ክልል ደግሞ 225 ኪሎ ግራም ወርቅ ግዢ መፈጸሙ ተነግሯል። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው አስታወቀች። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉ አሳውቀዋል። ሲሲ ከዩጋንዳ አቻቸው ዩዌሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫ ከናይል ገባር ወንዞች የሚገኙ ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግረጋማ ቦታዎች በትነት እና የከርሰ ምድር ውሃ አማካኝነት ይጠፋል ብለዋል። አክለውም ወደ ናይል የሚደርሰው አነስተኛው መጠን ያለው ውሃ ነው። ግብፅ እና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠን አነስተኛ መሆኑን ጠቅሰው ለግብፅ ይህንን የውሃ ድርሻ መተው ሕይወቷን እንደመተው ይቆጠራል ሲሉ አጽንኦት ሰጥተው ተናግረዋል ነው የተባለው። ታዲያ ለምን አትንጫጫም? ግብፅ የናይል ወንዝ ለእህት አገራት በግብርና፣ በኤሌክትሪክ ምርት ወይም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህን ግን ለግብፅ የሚደርሰውን ውሃ መጠን መቀነስ የለበትም ብለዋል። ፕሬዚዳንቱ የናይል ውሃ ጉዳይን ከግብፅ ጋር ያልተገናኙ ዓላማዎችን በሀገሪቱ ላይ ለማራመድ የታሰበ ሰፊ ግፊት የማድረግ ዘመቻ አካል አድርገው ቆጥረውታል። ያው በዚህ ልክ መንጫጫቱም ጥሩ ነው። አባቶቻችን ያስረከቡንን ሀገር ለትውልድ ማስረከብ እንደሚጠበቅብን ሌተናል ጀነራል መሐመድ ተሰማ ተናገሩ። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በእዙ ማሰልጠኛ ማዕከል ተገኝተው ከሁሉም ኮሮች ተውጣተው በስልጠና ላይ ከሚገኙ ሰልጥኖ አሰልጣኞች፣ ከማሰልጠኛ ማዕከሉ አሰልጣኞችና አባላት ጋር ውይይት አድርገዋል። ጥንት አባቶቻችን ያስረከቡንን ሀገር የማቆየትና የማስጠበቅ እንዲሁም ለቀጣይ ትውልድ ማስረከብ ከኛ ይጠበቃል ያሉት ሌተናል ጀነራል መሐመድ ተሰማ ሀገራችንና ተቋማችን የሰጡንን ተልዕኮ ለመወጣት የሰራዊቱን ስነ ልቦና በመገንባት ረገድ ስልጠና ትልቁን ድርሻ ይወጣል ብለዋል። የሀገራችን ሉዓላዊነት የሚዳፈሩ የውጭም ሆነ የውስጥ ጠላቶችንና የሕዝቦችን አንድነት አደጋ ላይ ሊጥሉ የሚችሉ ኃይሎችን በመመከት ተልዕኳችንን በውጤት እየተወጣን እንገኛለን ሲሉ ተናግረዋል። ሰራዊቱ ከተሰጠው ተልዕኮ አንጻር ሀገራዊ ግዳጁን በብቃት መፈጸም የሚያስችል የስነ ልቦና ዝግጅትን በማጠናከርና የማድረግ አቅምን በማሳደግ እንዲሁም በብቃት በእውቀትና በክህሎት ብቁ ሆኖ መገኘት ይገባል ሲሉም አሳስቧል ጀነራሉ። ክብር ለጀግናው መከላከያ ሰራዊት ሁልጊዜም። ክፍለ ጦሩ ከአሸባሪው ኦነግ ሸኔ በርካታ መሳሪያዎች መማረኩን አስታወቀ። የማዕከላዊ ዕዝ አይበገሬ ክፍለ ጦር በደቡብ ምዕራብ ሸዋ ዞን ቶሌ ወረዳ በርካታ የነፍስ ወከፍ መሳሪያዎችና ተተኳሾችን መማረኩን የክፍለ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ወልደገርማ ብርሃኔ ገልጠዋል። ክፍለ ጦሩ በተሰማራባቸው ቀጠናዎች የሽብር ቡድኑን እግር በእግር ተከታትሎ በመደምሰስ ለዘረፋ ሲጠቀምበት የነበረውን መሳሪያና ተተኳሽ በመማረክ ቡድኑን ከጥቅም ውጭ ማድረግ መቻሉን አስረድቷል። ሰራዊቱ በየጊዜው በሚያደርገው የተቀናጀ ዘመቻ የአሸባሪውን የዘረፋ ተግባር በማክሸፍና ከህዝቡ ነጥሎ በመምታት በርካቶችን ሙትና ቁስለኛ ማድረጉንም ምክትል አዛዡ ተናግሯል ብሏል መከላከያ። ያው ለጊዜው ይሄ ኔትወርኩም አለ ምናምን እንደዚህ እያልኩ ነው ዝም ብዬ የማወራው። በዛም ይሁን በዚህ ኢትዮጵያ ትቀጥላለች። በዚህ መንግስት የበዛ ትዕግስት እንትን ያለውን ለአመታትና ለእንደዛ operational ነገሩን እንደ ትልቅ ነው እንደነሱ ቀሎ መግለጫ ለመስጠቱና ዝም ማለቱ በራሱ ጥሩ ነው። የወደቡ ጉዳይ በሄዱበት አግባብ ልክ ወደብ ማግኘታችን ግዴታ፣ ግድብም ሆነ ማንኛውም ነገር ማድረጋችን ግዴታ እንደሆነ ነው የሚያረጋግጡት። አሁን ያያችኋቸው የትኛውም ቦታ ላይ ያሉት ጠላቶቻችን የሚያደርጉት ድርጊት በሙሉ የጀመርነውን ነገር በእልህ እዳር ማድረስ ብቻና ብቻ እንዲሆን፣ የሲሲም እዚህ ውስጥ ያሉ ባንዳዎችም የትኛውም ቦታ ላይ ያለው ማንኛውም ነገር የጀመርናትን ነገር ከዳር ማድረስ የመኖር ያለመኖር ጉዳይ ነው። ማሸነፍ ብቻ ምናምን የመኖር ያለመኖር ጉዳይ፣ ኢትዮጵያ ነኝ የእልህ ጉዳይ ነው። እነዚህ ቆሻሾች የሚጠብቃቸው ምንም ምንም የፈለጉት ነገር ላይ ቢደርሱም መገዳደል ግን ባህሪያቸው ነው። በዛ መልኩ እለት በዕለት ተጠፋፍተው የሚሄዱ ናቸው። ለጥፋት አጥፊዎች ነገ ራሳቸው ለመገዳደል ዛሬ ግን ሌላ ለመግደል የተባበሩበትን ታሪክ ሁሉ ስታዩት ሰው ለጥፋት ለኃጢአት በዚህ ልክ ከተባበረ፣ ገንዘቡን ካወጣ፣ በዚህ ልክ ነቅቶ ለቆሻሻ ነገር ከሰራ፣ እኔና እናንተ ደግሞ ሰውን በማዳን ሰውን በመጥቀም እንተባበር፣ እንተጋገዝ። እውነት በማውራት እውነት ራሳችንን ለፈጠረን በማድረግ ራሳችንን ለራሳችን በማድረግ በየትኛውም አግባብ ከኋላ የሰዎች ቆሻሻ ነገር እንዳያርፍባችሁ እንዳያርፍብን በመጠበቅ የእኛማ ነገን እኮ ነው። ነገ ላይ ሀገርን እንዴት ማስረከብ እንዳለብን ያን አደራ መወጣት ግዴታችን ነው። የዚህ ዘመን ሰዎች ነን፣ አስበን አልተፈጠርንም። ሁልጊዜም ቢሆን ተሳስተንም ከሆነ ተስተታችን ድነን ለመሄድ ውሏችንና አካሄዳችን በሙሉ ግን ለማሸነፍና ለመጠቀም እንዲሆን እናድርግ። ኢትዮጵያ ድል እያደረገች ነው። ድሉም መቁጠር በቂ ነው። ተፎካካሪም አላገኘም። እንኳን አብይ ሊሸነፍ ወይም ይሄ ስርዓት ሊሸነፍ ወይም ኢትዮጵያ ልትሸነፍ ይቅርና ለውድድር የሚበቃት position ላይ ያለ ሰው አልመጣም። ይህንን check አድርጉ። ዓለም ባንክን ጠይቁት፣ IMF ን ጠይቁት። መሳይ ከሚያወራው አይደለም መስማት ያለባችሁ። IMF ን በቃ ዛሬ መረጃ ርካሽ ነው። የትኛውም ቦታ ላይ ገብታችሁ check ማድረግ ትችላላችሁ። የትኛውም ቦታ የ IMF ም የዓለም ባንክም ሁሉም እዚህ ጋር invest የሚያደርገው በምንም የሰሞኑን የአፍሪካ ልማት ባንክን እንደዚህ የቢሾፍቱ ጉዳይ እንደዚህ የትኛውም ሁኔታ ላይ ያለው ነገር በቁ ለማመን የሚያስቸግር ለውጥ ነው እንጂ ያለው የሚያሳፍር አይደለም። ያንን ከቦታው ማጣራት ራሳችሁን ላለመጉዳት መጣር ነው። ኢትዮጵያ ድል ይቀጥላል። ኢትዮጵያን የነካ የለውም በረካ ነው። አብራችሁ የነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ። የኢትዮጵያ ድል ምንጊዜም ይቀጥላል። በዚህ እርግጠኛ ሁኑ።